እኔ የምለው ሚኪ 100,000 ብር ተሰጥቶህ እምቢ አልክ፣ የለም አልክ። ዶክመንቱ አለ አንተ ጋር፣ እኛም ምስክር ነን። ነገር ግን እኔ ትንሽ እንትና ላይ ማለት ነው፣ አንዳንዴ ሰው መልሶ የራሱን ንብረት ሲገዛ ማለት ነው። እሺ ይሄ document የጋሽ ግርማ ነው። ጋሽ ግርሙ ደግሞ መልሰው ደግሞ በብራቸው ሲገዙት አስባችሁታል? የራሳቸውን ንብረት ራሳቸው ወር በአሁኑ ሰዓት እኮ እንደዚህ ሌብነት ራሱ አባቱን ይሰረቅና መልሶ ደግሞ ራሱን ይገዛል። ይሄ በጣም ከፍተኛ ወንጀል ነው። ይሄ ነገር መቆም አለበት። ይሄ ነገር ኢትዮጵያ ውስጥ አለ፣ እየተሰራጨ ነው። ምን አዎ እዛው አዛዙረው ራሳቸውን ይሸጣሉ ማለት ነው። ስለዚህ አሁን ሚኪ ያን ነገር ነው የሚሰራው። የሰው ንብረት ሰርቆ ተልኮ አለው በነገራችን ላይ። እሺ ተልኮ ፈጸመ እንበል። እንደገና ደግሞ የብር ድርድር ምን ይሉታል ይሄ? ሰው ተመልሶ የራሱን ንብረት በተዘዋዋሪነት በጓሮ በኩል የራሱን ንብረት ይገዛል ማለት ነው። እና ይሄ ነገር ትንሽ የሆነ አጭበርባሪ ነገር የበዛበት ነው። ሚኪ ይሄ ነገር አያዋጣህም። እንደው እኔ ከብሩ ከመቀበሉ ይልቅ ማለት ነው ዝም ብለህ በቃ አሁን ዶክመንቱ የትና እንዳልሆነ ታውቃለህ፣ የትዝታ እንዳልሆነ ታውቃለህ። ስለዚህ የባለቤቱ በቃ እኔ ይቅርታ ይሄንን በስተት ነበር ወይም ደግሞ ተልኮ ነበረኝ እንዳውንኩ ብለህ ብትሰጥ ማለት ነው። የምሬ ነው የምልህ። ምናልባት ቤቱም ሊያስረክቡ ይችላሉ። ምናልባት ከ100,000 ብር የበለጠ የሆነ ነገር ያበረክታሉ ብዬ አስባለሁ ጋሽ ግርማ። አንተ ግን በራስህ ባልሆነ ነገር ይህ ነገር ድርድር አስፈላጊ አይደለም ማለት ነው። ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና ተከበራችሁ ክቡራትና ክቡራን ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? በያላችሁበት ሰላማችሁ ይብዛ። የዚህ ቻናል አዲስ ሆናችሁ subscribe፣ share፣ like እያደረጋችሁ አበረታቱኝ። እንግዲህ ዛሬ በሚኪ ነው መጣሁትና የሰው ንብረት ዘርፎ እንለው ደግሞ መልሶ ደግሞ የአባቱም ሲሸጥ ወይም ደግሞ አባቱም በድርድር ለማዋል መረጃው እሱ ጋር እንዳለ ያው ይታወቃል ማለት ነው። እኔ እርግጠኛ ነኝ እዛም ቢሮ እንደዚህ ማንቆሩ ይዘው ቢያስቀምጡት የ5 ሰዓት የ10 ሰዓት ቢያስቀምጡት የምር አምጥቶ ይሰጥ ነበር። ወይም ደግሞ ሆነ ማስፈራሪያ ነገር ቢያደርጉበት ነው። ጋሽ ግርማ በጣም የዋህ ነገር ናቸው መሰለኝ። ዝም ብለው ነው እንደዚህ አምጥተው አስቀመጡት። በቢሮአቸው በአመቺ ወንበር እንዲቀመጥ አደረጉ። ብር ድርድር ቶሎ ብሎ ብር ብር ነው። እንደ የሆነ ማስፈራሪያ ነገር ቢሰጡት የምሬ ነው ብላችሁ ያው እንኩ ብሎ ይሰጣቸው ነበር። አንዳንዴ የዋህ ሰዎችን ይጎዳሉ። እንደ ግርማ አይነቱ ሰዎች፣ እንደ ጋሽ ግርማ፣ ይቅርታ ጋሽ ግርማ፣ አሁን እንደ ጋሽ ግርማ ሰዎች የዋህ ሰዎች ብዙ ሰዎች አሉና ይጎዳሉ። ለሆነ ለማስፈራራት ራሱ መጠቀም አይፈልጉም። በቃ ያን ሰው የሚጎዳ የሚመስላቸው ሰዎች አሉ። እነሱ ግን የዋህ ናቸው። በእነዚህ በዋ ሰዎች ደግሞ እንደዚህ ተንኮለኛ ሰዎች ሁሌም በዙሪያቸው አይጠፉም ማለት ነው። እነሱ ጋር ሲቀርቡ ግን እንደ ጨዋ፣ እንደ በቃ የዛን ሰው ቅን እንደሆኑ አርግ ነው የሚቀርቡት። ግን ከኋላ ደግሞ ያጠቋቸዋል ማለት ነው። በገዛ ቤታቸው ባስጠጉበት በገዛ ቤታቸውን document መሰላ ቤት ካርታ መሰላ መስረቅ፣ እንዲሁም ደግሞ መስረቅ ሳይሆን ያው አንስቶ እንደገና በሰውየው በራሱ ብር የብር ድርድር ሀራም ሀራም አሌይኩም ሀራም ሀራም። አዎ እንደዛ ማለት ነው። ስለዚህ መኪ እንደ በጋሽ ግርማ ዝም ብለህ አምጥተህ ብትሰጣቸው ያው more ከዛ በለጠ ደሞዝ ይሰጠዋል ብዬ አስባለሁ። እርግጠኛ ነኝ ያው ትዝታ አስፈራርታ ነው ይሄ ነገር፣ ያው ወደው ምናምን አይደለም። አሁን ጭንቀት ውስጥ ነን አለሁ። በእንደዚህ አይነት ውስጥ ያላችሁ ሰዎች የምሬ ነው የምላችሁ ምንም ደስተኛ ሆናችሁ አትሆኑም። ከዛም ወገን አትሆኑም፣ ከዚህም ወገን አትሆኑም ማለት ነው። በሁለት በኩል ጭንቀት ነው የሚለቀባቸው። አሁን ተጨናንቋል ሚኪ እንደምታዩት። ከዛ ፍቅሩ አንተ ጋ ነው ይለዋል። ትዝታ ደግሞ አላመጣህም ትለዋለች። ጽናት ደግሞ ከዚህ ያለች፣ ማነው ጋሽ ግርማ ደግሞ ከዚህ በኩል አሉ። ሁሉም የሚፈልጉት document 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 ነውና ምክንያቱም ሁላቸውም እሱ ጋር እንደሆነ ያውቃሉ። እኔ ዝም እንዳ ሲሄድ ራሱ ከዚህ በኋላ በተኛበትም document document ወይም ፋይል ፋይል ሲል የሚተኛ የሚነቃ ነው የሚመስለኝ። ደግሞ በጣም ፈሪ ነው። ፈሪ ያደረገው ደግሞ የጭንቀቱ ነው። እውነት ነው። በዚህም ሁሉም ሰው አንተ ጋር እንደሆነ ካወቀ ሁሉም የሚይዝህ አንተ ነህ። ስለዚህ ያ ነው የሚያጨናንቃቸው ብዬ አስባለሁ። እና ምንም ደስተኛ ሆኖ አያውቅም ማለት ነው። ስለዚህ አንተ እንደመከርኩህ ምክሬን የምትሰማ ከሆነ አውጥተህ ሰጣቸው ማለት ነው። ደግሞ አንዳንድ ሰው አለ በሰው ነገር ያዙኝ ልቀቁኝ ብሎ የሆነ ሙጥጥ የሚል ሰው አለና ለምን እንደሆነ አላውቅም። የራሱ እንዳልሆነ ያውቃል። የሰው ወርቅ አያደንቅ። ደግሞ የምሬ ነው ብላችሁ የጊዜው ምናልባት ልትደሰቱ ሊያስደስታችሁ ይችላል። ግን ያው ውስጣችሁ የምር ደስተኛ አድርግ አይደለም ገንዘብ ወይም ደግሞ እንደዚህ አይነት ንብረት የወሰዳችሁ ይቀርና ያልሆነ ነገር ውሸት ወይም ደግሞ ያን ነገር እንትን ለማለት የተናገራችሁ እንትኖች እስቲ ዞር ብላችሁ አስቡ። ከዚህ እንውጣና በራሳችን የማይሆን ነገር ይህን የሆነ ነገር ላለማጣት ስንል የውሸት እንደሆነ የምር ብዙ ጊዜ ይሄ ነገር አለ ይታያል። የሆነ ነገር ላለማጣት ሲባል ያልሆነ ነገር መናገር ማሳመን ሊሆን ይችላል። Anything የሆነ ነገር እንደዛ ነገር ማለት ነው። ስለዚህ እንደዚህ ነገር ውስጣችሁ የምር ደስተኛ አያደርጋችሁም። በቀላሉ የዋሸን ከሆነ ራሱ ያን ውሸት ያው ውሸት ነው ይሄ ነገር። ለምሳሌ ያልሆነ ነገር ለምሳሌ እረፍት ልወጣ ነው የሆነ ነገር ተፈጥሯል። አንዳንዴ እረፍት ሲከለክሉ ሰዎቹን ያልሆነን ውሸት እኛ የዛን ፕሮግራም ወይም ደግሞ የምንወጣበት እንትን ላለመቅረት ስንል ድብን አድርገን እንዋሻለን። እንደ አስደንግጠን የምነግራቸው ነገሮች አሉ። ያን ነገር ግን ከኋላ የሆነ እንትን አይሰጣችሁም። ምንድነው ይሄ ውስጣችሁ ደስተኛ አያደርጋችሁም። አይደለም ንብረት አይደለም የሆነ ነገር የቀማችሁ ይቅርና የተናገርነው ነገር ከኋላ በቃ ቢሆንስ አሁን ሰው ሳይሞት ሰው ሞቷል ምናምን ብሎ የሚወጣ ሰው አለ። የምር ምናልባት ባለፈው ሆነ እንትን አይቼ እንደዚህ እረፍት ሲከለክሉኝ አንድ ጊዜ አጎቴ ሞተ፣ አንድ ጊዜ እንትን እያለ ሁላቸውም ገድያቸዋለሁ ዘመዶቼ ያለች ልጅ ያለች እና ስለዚህ የተለያየ የምወጣበት ነገር ይገጥመኛል። ያን ነገር ደግሞ መውጣት የግድ ነው። ከዛ ደግሞ ሰዎቹ ስለማይሰጡኝ የግድ መዋሸት አለብኝ አለች። ግን ያን ውስጤ ደግሞ ደስተኛ አያደርገኝም። በቃ አሁን ይሄ ያልሆነ ነገር ዋሽቼ እንዴት ነው ውስጤ እውነት እንዳልሆነ ያውቃል። ስለዚህ ያ ነገር ሳስታውሰው ውስጤን ይረበሻል። ስለዋሸሁ ብቻ አለች ልጅ ዩቱብ ሰፈር ላይ ብላ ተናገረች ልጅ አለች እና እንደዚህ ነው በቃ የተናገርነው ነገር ራሳችን መልሶ የሚጸጽት ነገር። እስቲ ዞር ብሏቸው አስቡት፣ አስታውሱት፣ ደስተኛ አያደርጋችሁም። እንደው የተናገርነውን ብሩ ይሄ የሆነ ነገር ምናምን መስረቁ ወይም ደግሞ በተለያየ እንትን የሰውን እንትን ያለብን ይቅርና በተናገርነው ነገር ውስጣችን comfort አይሰማንም ማለት ነው። በጥቅሉ በጣም ነው የሚጨንቀን። ስናስታውሰው ደግሞ የሆነ በስራ ሆነን ምናምን ልናስታውሰው ይችላለን፣ አናስታውስም። ግን የሆነ ጊዜ ዞር ብለን በዚህ ዙሪያ የሆነ ነገር ስታስታውሱት የሆነ ነገር ስታዩ ነው እና ያ ነገር ስታስታውሱት ደግሞ በቃ ወይ ውሸት የሚያወራ ሰው ወይም ደግሞ እንደዚህ እንደዚህ ያለ ምናምን ሲባል እኔ ስላወራሁም እንዴ ምንድን ነው ያኔ ተብሎ ራሳችን ዞር ብለን ስናይ ውስጣችን በጣም ደስተኛ አይሆንም። እንደው ያኔ በላረኩት ነገር ምን ሳገባኝ። አንዳንዴ ደግሞ ምንም በማያገባን የአንድ ሰው የጓደኛችን ወይም ደግሞ የሆነ አጠገባችን ላለ ሰው እንመሳክራለን በውሸት በቃ ያን ሰው ስለማናጣው ያ ሰው ደግሞ ያ ነገር ካወጣው በቃ የማይኖር እስከሚመስለን ድረስ ምስክር የምንሆን አለን ብዙዎች ማለት ነው። ስለዚህ ይሄ ነገር ደግሞ ያው ውስጣችን እንትን እያወቀ ማለት ነው ውስጣችን እያወቀ ይሄ ነገር እንላለን ውሸትን መሆኑን እያወቀ እዛ ደግሞ ይሰማናል። ስለዚህ ይሄ እንደዚህ አይነት ነገር አሁንም በምንመጣ ነው በሚኪ መጣ ነው። አሁን ትላንትና ምናምን ካያችሁት መንገድ ላይ በቃ ራሱን እንትን ብሎት ነበር። ትዝታ እየፈለገችው ሲባል ደግሞ እና ፍቅር ደግሞ ሻንጣውን ይዞት እንደሮጠ ከዛ ሁለቱም ከሄዱ በኋላ ብቻው እንዴት እንደሆነ ያስጨንቃቸዋል። ደግሞ በሰው ንብረት ደግሞ በሰው እንትን አንዳንዴ ሰውን የሆነ ተረፍራፊ ለማግኘት ሲል የሰውን ሕይወት ወይም ደግሞ በጣም ከፍተኛ ዋጋ ከፈለበትን ነገር በትንሽ ደቂቃ ያሳጠዋል። ልክ እንደዚህ እንደዚህ ልጅ ማለት ነው። አንድ ሰው ብቻ የመኪና እንትን ሊሆን ይችላል። በአሁኑ ሰዓት ደግሞ እንደ ደላላ ሰው ተልኮ ተላልኮ ነው እንደዚህ አይነት ነገር የሚፈጸመው ማለት ነው። ዝም ብሎ አይደለም። ይሄ ደግሞ እሱን ወስዶ ለማቀበል የሆነ ትርፍራፊ ነገር ነው የሚሰጠው፣ ወይም ደግሞ ያ ነገር ለመመስከር ወይም ደግሞ ለመስረቅ ሰርቆ ለዛ ሰው ማቀበል በጣም እንትን ነው። ያን ምናልባት ሁለቱ ተፈላላጊዎች ፊት ለፊት ላይ ሊጋጠሙ ይችላሉ፣ ግን በተለያየ ሰዎች በመሀላቸው ያገጣጥሟቸዋል። አንዱ የአንዱን ማጥቃት ቢፈልግ ፊት ለፊት አይገጥመውም። እንደዛ ቢሆን እኮ ጥሩ ነበር፣ ግን ከጀርባው በሌላ ሰው ነው የሚያስወጋው ወይም ደግሞ በሌላ ሰው ነው የሚያስጠቃው ማለት ነው። ሁለቱ የተፈላለጉ ሰዎችማ ፊት ለፊት ከሆነ በጣም አሪፍ ነው። ይሄ ሁሉም ማን እንደሚፈልገው ያውቃል። አንዳንድ ሰው ማን እንደማይፈልግ ሰዓት ያን ሰው አጠገቡ የለም ሊበቀለው ይፈልጋል። ግን በእንደዚህ በመሀል በሰው ሰው እንደዚህ ሰዎችም አሉ እውነት ለመናገር እና ይሄ ጥሩ አይደለም። ሰው ያው እኔ ተው ነው የምለው። እንደዚህ ሁኔታ ያላችሁ ሚኪም ደግሞ ጋሽ ግርማ ንብረት መልስ፣ በብር አትደራደር፣ የተሻለ ነገር ያደርጉልሃል። ትዝታ ደግሞ እየተጠቀመችብህ ነው፣ እያስፈራራችህ ነው። ስለዚህ ጋሽ ግርማ ደግሞ አንዳንዴ ይሄ እንደዚህ ብላችሁ እንደናግራችሁ ማቆም ሳይሆን ጆሮም ይዛችሁ የተወሰነ ጊዜ መቅጣት፣ የሆነ ማቆያ ነገር ማስቀመጥ፣ ማገት ነገር አይደለም። በቃ ልጁ ፈሪ ስለሆነ አውጥቶ ነው የሚሰጣችሁ። የምሬ ነው የምላችሁ። ስለዚህ እንደዚህ አይነት ነገር ተጠቀሙ። እንደ ሚኪም ያላችሁ ሰዎች ካላችሁ ይቅርባችሁ ነው ምለው። ቪዲዮ like አድርጉት። ዛሬው ይሄን ይመስላል። ሰላማችሁ ይብዛ። Bye bye።